የተከበርኸው የአማራ ሕዝብ ሆይ፣ በጊዜው መስሎኝ ማወደስ የሌለብኝን ሰው አጀግኜ ዘፍኜ ነበር ለብልበው በሚለው ስራዬ። በዚህም ብዙ ወዳጆቼና አድናቂዎችን አስከፍቻለሁ። እናም ዝቅ ብዬ ይቅርታ ጠይቃለሁ። ይቅርም በለኝ። ክሊፑንም ከዩቲዩብ ላይ አስጠፍቼዋለሁ። እንደገና አሻሽዬም እለቀዋለሁ። ድል ለአማራ፣ ድል ለኢትዮጵያ ሕዝብ። ዳኘው ዋለ የጨነቀ ዕለት ይቅርታውን ጠይቋል። ዛሬ በበረከት ቲዩብ ለምሽቱ ያልኋቸውን መረጃዎች ወደ እናንተ አደርሳለሁ። የአማራ ሕዝብ የተደቀነበትን ተጨባጭ የህልውና አደጋ እንደ ሕዝብ መመከት የሚችልበትን አቅጣጫ ከማሳየታችን በቀር አንዳችም የወንጀል ድርጊት አልፈጸምንም። የፋኖን መግለጫ እናያለን። ፋኖ ዘመነ ካሴ ላይ ጥቃት ለማድረስ የተደረገው ጥረት በመራዊና አካባቢው ነዋሪዎች ተጋድሎ ከሽፏል። በሞጣ ከ40 በላይ ወጣቶችና ህጻናት ተጎድተዋል፣ የሞቱም አሉ የሚለውን መረጃ እናያለን። የኮሮና ቫይረስ ክትባት ለህዝቧ ያልሰጠችው ሰሜን ኮሪያ ያለምንም መድኃኒት ከወረርሽኙ ጋር ግብ ግብ ስለመግጠሟም የምንዳስሰው ነገር ይኖራል። እንደዚህ አይነትና ሌሎች መረጃዎችን በየጊዜው ለማግኘት በረከት ቲዩብን subscribe አድርጉ፣ የደወል ምልክቷንም ተጫኑ። የአማራ ህዝብ የተደቀነበትን ተጨባጭ የህልውና አደጋ እንደ ህዝብ መመከት የሚችልበትን አቅጣጫ ከማሳየታችን በቀር አንዳችም የወንጀል ድርጊት አልፈጸምንም። ብልጽግናና አሽከሮቹ ዛሬ ላይ የሚያሳድዷቸው አባሎቻችን ወንጀል ምንድነው ተብለው 10 ጊዜ ቢጠየቁ የሚሰጡት ብቸኛ መልስ ፎቶ ተነስታችኋል፣ ከከተማ ውስጥ መሳሪያ ይዛችሁ ታይታችኋል የሚል ነው። የብልጽግና መንግስት እስካሁን ድረስ ባሽሙርም በቀጥታም በእኛ ላይ ውግዘትን ሲያደርስ ከመቆየቱ በቀር ኃላፊነት የሚሰማው መዋቅር ከኛ ጋር ፊት ለፊት ውይይት ለማድረግ ፍላጎት አሳይቶ አያውቅም። ይሁን እንጂ ህግ ማስከበር በሚል ስም በተከፈተ የፋኖ ብተና ዘመቻ የአማራ ህዝባዊ ኃይል ፋኖ አመራርና አባላትን፣ ሌሎች የፋኖ አደረጃጀቶችንና የነቁ ወጣት ምሁራንን ያለ ህጋዊ መንገድ ያለ መያዣና መበርበሪያ ትዕዛዝ በሌሊትም ጭምር እያፈኑ ይገኛል። ከአማራ ህዝባዊ ኃይል ፋኖ የተሰጠው መግለጫ ይቀጥላል። ይህ ዘመቻ አማራን የማንበርከክ ዘመቻ እንደሆነ መሬት ላይ እየተከናወነ ካለው ሂደት በቀላሉ መረዳት ይቻላል። በርካታ ንጹሐንና ለሀገር ዋጋ የከፈሉ ፋኖች በጥይት እየተገደሉ ነው፣ ሌሎችም እየተሳደዱ ነው። ስለሆነም አንድ የአማራ ህዝብ ወንዝና ድንበር ሳይገድብህ ይህንን ድምፅ አልባ ወረራ በመቃወም ከፍትህና ከልጆች ጎን በመቆም በማንኛውም አይነት የትግል መንገድ ወራሪውን እንድትከላከል። ሁለተኛ፣ መላው አባላቶቻችን አርበኛ ዘመነ ካሴን ጨምሮ በሁሉም የህዝባዊ ኃይሉ አመራርና አባላት ላይ እየተደረገ ያለውን አፈናና ወረራ በመስበር ታሪካችንን በደማቅ ቀለም እንጻፍ። ሶስተኛ፣ መላው የአማራ ፋኖ በተናጠልና በጅምላ የተደቀነበትን የመጥፋት አደጋና የአማራ ህዝብን የመውረር ተጨባጭ ሀቅ በመገንዘብ ህዝቡን በከፍተኛ ቁርጠኝነት፣ ትጋትና ፍጥነት ህዝቡን በማስተባበር አፋኙና ወራሪው ቡድን ከድርጊቱ እንዲታቀብ የሚደረግ ማናቸውንም የትጥቅ መንገድ አራተኛ፣ የአማራ ልዩ ኃይልና አድማ ብተና አባላት በወንድሞቻችሁ ላይ ምላጭ ላለመሳብ ያሳያችሁትን ስክነትና ህዝባዊነት አጠናክራችሁ እንድትቀጥሉና የጸረ ወረራ ተጋድሎውን እንድትቀላቀሉ። አምስተኛ፣ መላው የኢትዮጵያ ህዝብ የማንንም መብት ሳንነካ፣ ንጹሐንን ሳንገድል፣ ሳንዘርፍ፣ ሳንደፍር፣ መንግስትን በኃይል የመገልበጥ ተግባር ውስጥ ሳንገባ የአማራ ህዝብ ህልውናና የኢትዮጵያን አንድነት ለማጽናት የሚበጅ አደረጃጀት ለመፍጠር ስለጣርን ብቻ እንድንጠፋ የተዘመተብን መሆኑን ተገንዝባችሁ ከጎናችን እንድትቆሙ ጥሪ እናስተላልፋለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ግንቦት 12 ቀን 2004 ዓ.ም ባህር ዳር ኢትዮጵያ ይላል ከአማራ ህዝባዊ ኃይል ፋኖ የተሰጠው መግለጫ በመደምደሚያው። ከፋኖ መግለጫ ባሻገር የዕለቱን አንኳር መረጃዎች ባጭሩ ላድርሳችሁ። ከክልልና ከፌዴራል መንግስት የተውጣጣ ኃይል ፋኖ ዘመነ ካሴ ላይ ጥቃት ለማድረስ ያደረገው ጥረት በመራዊና አካባቢው ነዋሪ ተጋድሎ ከሽፏል። ፋኖ ዘመነ ጥፋት አለበት ከተባለ በህግ አግባብ ጥሪ ሊቀርብለት ይገባል። ህግ በማስከበር ስም የነቁ አማሮችን ማፈንና መግደል ይቁም ብለዋል የአካባቢው ነዋሪዎች። ወደፊት ሁሉም ወጣት ፋኖ ዘመነ ባለበት አካባቢ ከጎኑ በመሆን እንዲያግዝም ነው ጥሪ የቀረበው። ከወደ ሞጣ ከተማዋ ከጠዋት ጀምሮ በተኩስ ስትናወጥ ውላለች። ከ40 በላይ ወጣቶችና ህጻናት ተጎድተው ሆስፒታል እንደሚገኙ መረጃዎች ይጠቁማሉ። የሞቱ ወጣቶች ሳይነሳ የቆየ አስክሬን እንደነበረም ታውቋል። የሀገር ሽማግሌዎች፣ ቄሶች መስቀል ይዘውና ሸሆች ወታደሮችን ለማናገር ሞከሩ። ወታደሮቹ ኦሮመኛ ተናጋሪ በመሆናቸው ለመግባባት እንደተቸገሩ ነው የሞጣ ምንጮች ያሳወቁት። በጄኔራል አበባው ይመራል የተባለው ኃይል የመከላከያ ሰራዊትን የአማራ ልዩ ኃይልን ዩኒፎርም አልብሶ እርምጃ እንዲወስድ እንደታዘዘ ታውቋል። ከወደ ኪነ ጥበቡ የተሰማው አሳዛኝ መረጃ፣ በብረታ ብረት ስራዎች ይተዳደራል። ጨዋ ታዋቂ ነው። መቼም እሱ ካለ ፈገግታ ነው ዙሪያው። ወዳጅ ዘመዶቹ፣ አብሮ አደግ ጓዶቹ ተስጦውን የሚያውቁ ሁሌም ኩምክና ያዋጣሃል ነው የሚሉት። በ1990ዎቹ አጋማሽ የማይደፈረው የፖለቲካውን ምህዋር ሳቅ ፈጠረበት። በኩምክናው ዓለም ከአድናቂዎቹ ጋር ተገናኘ፣ ተወደደ። ዶክሌ በሚለው የመድረክ ስሙ ይታወቃል። በሹሉቃም እንዲሁ። የምነግራችሁ ስለ ኮሜዲው ወንደሰን ብርሃኑ ነው። ከወደ ኪነ ጥበቡ ዓለም የተሰማ አሳዛኝ ዜና አለና። የፈገግታ ምንጭ ወንዶሰን በብረት ስራ ላይ ሳለ አይኑ ላይ የብረት ፍንጣቂ ገባች። Grind እያደረገ ሳለ የአይን ብርሃኑን እንዳያጣ ተከታታይ ሕክምናዎችን ያደርጋል። የአይን ብርሃኑ ያሰጋው ወንደሰን ብርሃኑ ግን ትላንት በዲሲ ሜዲስታር ሆስፒታል ህይወቱ አለፈ በልብ ህመም። የአምስት ልጆች አባት ነው። ግብዓተ መሬቱን በሀገሩ ለማድረግ ነው የታሰበው። ለዚህም የኢትዮጵያውያን ድጋፍ ይጠበቃል። በ GoFundMe ለ2 አስርት ዓመታት በቁም ነገር ላዝናናን ለወንደሰን ቤተሰቦች፣ ለዶክሌ ወዳጅ ዘመዶችና አድናቂዎቹ መጽናናትን ተመኘሁ። ወደ ቀጣዩ ዜና አልፋለሁ። ሰሜን ኮሪያ። የኮሮና ቫይረስ ክትባት ለህዝቡ ያልሰጠችው ሰሜን ኮሪያ ያለምንም መድኃኒት ከወረርሽኙ ጋር ግብ ግብ ገጥማለች፣ ተፋጣለች። ወረርሽኙ በመላው ዓለም ሲሰራጭ አገሪቱ ዳር ድንበሯን ዘግታ ነበረ። ሰሜን ኮሪያ የመድኃኒት ድጋፍም አልፈልግም ብላለች። የመጣብኝን መከራ ራሴው ነው የምወጣው ነው ያለችው ሰሜን ኮሪያ። የሰሜን ኮሪያ መገናኛ ብዙኃን ኮሮና ቫይረስን ለመከላከል ባህላዊ መድኃኒትን እየመከሩ ነው። ዶንግ ሲሙን የገዢው ፓርቲ ጋዜጣ ባወጣው ዘገባ እምብዛም በሽታው ያልጸናባችሁ ሰሜን ኮሪያውያን ሆይ ትኩስ ነገር በመጠጣት ማገገም ትችላላችሁ ሲል እየወተወተ ነው ያለው። በዋነኝነት የዝንጅብል ወይም የማር ሻይ እንዲጠጡ ነው ዜጎቹ እየተመከሩ ያሉት። ጉሮሮ መከርከር፣ ሳልና ውሃ ጥምን ለማስታገስ ሻይ ፍቱን እንደሆነ መገናኛ ብዙሃኑ እየወተወቱ ነው። ዝንጅብልም ህመሙን ይቀንሳል ይላሉ መገናኛ ብዙሃን። ይህንን ይበሉ እንጂ እነዚህ ባህላዊ መድኃኒቶች በሽታውን አያክሙም። በመንግስት የሚተዳደረው የቴሌቪዥን ጣቢያ ከሰሞኑ ያነጋገራቸው ጥንዶች ጠዋትና ማታ ውሃ በጨው በጥብጠን በመጠጣትና በመጉመጥመጥ ራሳችንን ከኮሮና እየተከላከልን ነው ሲሉ መክረዋል። በሺዎች ቶን የሚለካ ጨው ወደ ፒዮንግያንግ የሰሜን ኮሪያ መዲና ተልኮ ጸረ ባክቴሪያ ለመስራትም ታቅዷል። ጥናቶች እንደሚያሳዩት ውሃና ጨው በጥብጦ መጉመጥመጥ ጉንፋን የሚያስይዘውን ቫይረስ ቢከላከልም የኮሮና ቫይረስን ለማስወገድ ይሆናል ወይ በሚለው ጉዳይ ግን መረጃ የለም። አንድ ጥናት እንደጠቆመው የአፍ መታጠቢያ ቫይረሱን ቤተ ሙከራ ውስጥ ለመግደል ይረዳል። ሆኖም ሰዎች በየቤታቸው ቢጠቀሙት ውጤታማ አይሆኑም። ቫይረሱ በአፍና በአፍንጫ በኩል ነው የሚገባው። መጉመጥመጥ ደግሞ በአፍ በሚገባው ቫይረስ ብቻ ላይ ነው ያነጣጠረው። ከዚህ በተጨማሪ ቫይረሱ አንዴ ሰውነት ውስጥ ከገባ በፍጥነት ይሰራጫል። የሰሜን ኮሪያ መገናኛ ብዙሃን ዜጎች እንደ አሞክሳሲል ያሉ የህመም ማስታገሾችን እንዲወስዱም እየመከሩ ነው። እነዚህ ሙቀትን ለመቀነስ፣ ራስ ምታትን ለማስወገድና የጉሮሮን መከርከር ለማስታገስ ቢረዱም የቫይረሱን ስርጭት ግን አይገቱም። ባክቴሪያ ለመከላከል የተሰሩ መድኃኒቶች ቫይረስን ለማስወገድ አይመከሩምና እንዲሁ ህመም ማስታገሻ መውሰድም ለሌላ ህመም ይዳርጋልና። በሰሜን ኮሪያ በገጠራማ አካባቢዎች በነጻ ሕክምና ሲሰጥ ልዩ ልዩ ሕክምና በከተማዋ የመንግስት ሆስፒታሎችም እየተሰጠ ነው። ሆኖም ግን በሀገሪቱ የተጣሉ ማዕቀቦችና የአየር ንብረት ለውጥ የሀገሪቱ ምጣኔ ሀብት አሽመድምዶታል። አገሪቱን ከዓለም ነጥሎ መግዛቱም ከፍተኛ ተጽዕኖ አሳድሮባታል። ኮሮናን በመከላከሉ ረገድ የመድኃኒት የሕክምና ቁሳቁስ ባለሙያዎች እጥረትም አሳሳቢ ነው። በሀገረ ሰሜን ኮሪያ የተባበሩት መንግስታት አምና ባወጣው ሪፖርት ክትባት እንዲሁም መድኃኒት በተገቢው ደረጃ ወደ ሀገሪቱ እንዳልገባ ነው የሚጠቁሙት። ከሰሜን ኮሪያ ወደ ደቡብ ኮሪያ የሸሹ እንደሚሉት ለሕክምና እንዲከፍሉ ይገደዳሉ። መድኃኒት ለገዢው ፓርቲ አባላትና የቅርብ ሰዎች በቅድሚያ እንደሚሰጥም ያክላሉ። የሀገሪቱ የቴሌቪዥን ጣቢያ ግን የመድኃኒት አቅርቦትን ለማስፋፋት እየሰራን ነው ይላል። በመላው ዓለም የኮቪድ-19 ክትባት የሚያከፋፍለው ኮቫክስ ጥምረት አምና ለሰሜን ኮሪያ 3 ሚሊዮን ቻይና ሰራሽ ክትባት ለመለገስ ጠየቀ። ሀገሪቱ ኮራ ቀብረር ብላ አልቀበልም አለች። ከሰሞኑ ግን ሰሜን ኮሪያ 3 አውሮፕላን መድኃኒት ይዘው እንዲመለሱ ወደ ቻይና መላኳ ተሰምቷል። የቻይና የውጭ ጉዳይ ሚኒስትር የሚወስዱት የሕክምና ቁሳቁስ ቫይረሱን ለመከላከል የተዘጋጁ መድኃኒቶችን ባያካትትም ወረርሽኙን ለመከላከል የሚደረገውን ጥረት እንደግፋለን ብሏል። ውድ የቻናሌ ተከታታዮች፣ ለምሽቱ ያልኳቸው መረጃዎች እነዚህን ይመስላሉ። ሁሌም የምለቃቸው መረጃዎች ወደ እናንተ እንዲደርሱ ቻናሌን subscribe ያድርጉ፣ የደወል ምልክቱንም ይጫኑ፣ በ comment ም ይሳተፉ። መልካም ምሽት።